ሶሃባዎች የሌሊት ገጠመኝ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአንድ ዘመቻ እንደተመለሱ ምሽቱን አንድ ቦታ ለማሳለፍ ወሰኑ። ድንኳናቸውንም ጣሉ። ዛሬ ምሽት ጥበቃ ወይም ዘብ የሚቆም ማን ነው አሉ። ከሙሃጅሮች አማር ኢብኑ ያሲር ረዲየላሁ አንሁ፣ ከአንሷሮች ደግሞ አባድ ኢብኑ በሺር ረዲየላሁ አንሁ በጥበቃ ላይ ለመሰማራት ፈቃደኛ መሆናቸውን ገለጹ። ሁለቱም ከኮረብታ ጫፍ ላይ ሆኖ ሊያጠቃ የሚመጣን ጠላት በአይነ ቁራኛ እንዲከታተሉ ታዘዋል። አባድ አማርን እንዲህ አሉ። በየተራ ጥበቃውን እናካሂድ። የሌሊቱን የመጀመሪያ ግማሽ እኔ ነቅቼ እጠብቃለሁ፣ አንተ ትተኛለህ። በሁለተኛው ግማሽ ደግሞ አንተ ትጠብቃለህ፣ እኔ ደግሞ ተኛለሁ። አማርም በቀረበው ሐሳብ ተስማምቶ ተኛ። አባድ ሰላት መስገዱን ጀመረ። ግና የጠላት ወታደር ከሩቅ ተመለከተው፣ ቀስትም ወረወረበት። አባድ ግን አልተንቀሳቀሰም። በተደጋጋሚ በቀስት ወጋው። አባድ ቀስቱን ነቅሎ ጣለው። በመጨረሻም ጓደኛውን ቀሰቀሰው። የጠላት ቃፊር ሁለት መሆናቸውን ሲመለከት ሸሸ። ሌሎችም ሊያድሩ እንደሚችሉ ገምተዋል። አማር አባድ ሶስት ቦታዎች ላይ እንደቆሰለ ተመለከተ። ሱብሓነላህ፣ ቀደም ብለህ ለምን አልቀሰቀስከኝም? በማለት አባድን ገሰጸው። አባድ ግን የሚያስገርም መልስ ነበረ የመለሰለት። ሱረቱል ካህፍን በሰላቴ ውስጥ ሳነብ ነበር። ላቋርጠው አልፈለግኩም። ነገር ግን በሶስተኛው ቀስት ስወጋ የኔ መሞት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አደጋ ላይ ይጥል ይሆናል የሚል ስጋት አሳደረብኝ። በመሆኑ መሰላቴን ጨርሼ እንድነቃ አደረግኩ። ይህ ስጋት ባያድርብኝ ኖሮ ግን ምዕራፏን ሳልጨርስ ወደ ሩኩ አልወርድም ነበር አለው። ሶሃቦች በሰላት ላይ የነበራቸውን ጽናት ልብ ይሏል። ቀስቶች በአባድ ሰውነት ላይ በተከታታይ አረፉ። ደሙ ፈሰሰ፣ ተሰቃየ። ግና ቁርአንን በማንበብ የሚያገኘው ደስታ ከዚህ ሁሉ ስቃይ በላይ በመሆኑ ሶላቱን ማቋረጥ አልፈለገም። እኛስ ትንኝ በነከሰን ሰላት ለማቋረጥ ወደ ኋላ ማንል ስንቶቻችን ነን? መልሱን ለህሊናችን እንተውና ከሶሃባዎች ትምህርት እንቅሰም። ታላቁ ሶሃባ አባድ በሰላቱ ቆሞ በተመስጦ ሲቀራው የነበረው ቁርአን አያ በዕለተ ጁምዓ በነቢዩ ሰለላሁ ዐለይሂ ወሰለምና በሶሃባዎች በጥብቅ ሲቀራ የነበረው ሱረቱል ካህፍ ነበረ። እነሆ ዛሬ ደግሞ ሳምንታዊ ዒዳችን ነው፣ ጁምዓ። ቁርአን የቀራን በማንበብ ያልቀራን ይህንን ሱራ በተመስጦ በማዳመጥ ቀናችንን ውብ፣ አጅራችንን ወፈር፣ ስሜታችንን ነቃ እናድርግበት። መልካም ጁምዓን ተመኘሁ።